ወንድን አንተ ቪዲዮ እኔ ወንድ ነኝ።
አጽምን ልበዳ እችላለሁ። እንዳንተ አይነት ግማሽ እኔ ሊሰድበኝ አይችልም።
እናትህ ሴታ ሴት እንደ ሴት አልጋ
ቆማጣ የቆማጣ ዘር ቆማጣ ሆስፒታል ያለው ስማ ልንገርህ ሚኒሊክ
አሚን ዳለቻ ይገላታል፣ ምን ያረጋታል የሚሉሽ ለምንድን ነው? Why እኔ ለምንድን ነው የምገልሽ?
سنة جديدة ولا قديمة، أنتم ما تتغيروا أبدا، كذابين منافقين ملائين جدف، ما عندكم وفاء، ما عندكم صدق، ويعجبكم تتكلموا من وراء ظهر الإنسان. حرام وطماط. أسمع واحد يقول سنة جديدة لا أدخل داخل بطنه. كيف حالك؟
እግዚአብሔር ምስክሬ ነው። ዳልቻ ይሻለኛል። እግዚአብሔር ምስክሬ ነው። ልጄን ዳልቻ ይሻለኛል። ነገርኳችሁ እኮ እንደዛ ሲባል ትላንትና እንደዛ አቀሳስረው ሲያወሩለት።
ቁም ነገሩ እንግባ። እኔ አሁን ወጣ ስለምል እየሰማሽ ነው። ምንድን ነው እሱ? አሚን ዳለቻ ይገላታል፣ ምን ያረጋታል የሚሉሽ ለምንድን ነው? Why እኔ ለምንድን ነው የምገልሽ? እኔ ነፍሰ ገዳይ አይደለም።
እኔ ምን አውቃለሁ። ትላንትና የሆነ ቪዲዮ የጆከር ሆዴ ቤት ገብቶ ሲያወራ ሲሳደብ እነዛ እነ ልዕልቲ ናቸው። እኔ ልክ እሱ ሲሳደብ ነቅዬ ወጣሁ ከ live ላይ ማለት ነው። ከዛም በኋላ ድጋሚ ገባውና እባክህ አትሳደብ ብዬ ጆከርን ተናገርኩት። እኔ የገባሁት በራሴ ጉዳይ ነው፣ ስለ ብሔር አታውራ፣ እኔ በብሔር አልታወቅም አልኩት። ወዲያው እነ ልዕልቲ ተሰባሰቡና ሊያናት ስታሰድብ የነበረው እሷ እንትን ኦሮሞ ጠልናት ምናምን ምናምን። እንዴ እኔ ምንም አውቀው ነገር የለም እንዴ አንቺ። ከዛ እሷ ቤት ነው ተሰብስበው የሚያወሩት። ከዛ ገባው ላኩላትና ገባው ራሷ ቤት ልዕልቲ ቤት። አንቺ ያምሻል እንዴ? ምንድን ነው የምታወሪው? እኔ እንደዚህ አይነት ነገር ሳደርግ እሱ ሲጀመር ሲሳደብ ነቅዬ ነው የወጣሁት። ቀጥዬ ገብቼ እረፍ ነው ያልኩት በሰው ፊት። አሁን አንተ አማራ እያልክ ስትሳደብ ተው ዳልቻ ማለት አልችልም። ጆከር እየተሳደበ ጆከር ተው ማለት አልችልም። እኔ ስለ ራሴ
ደነዞች ስለሆኑ አንቺ ማምለጥ ነው ያለብሽ። ተሳዳቢ
ሁለታችሁ መራቅ ነው ያለው። ፍቅር ሲሆን በፍቅር እመጣለሁ፣ ስትጣሉ ጥጌን ይዛል፣ አያገባኝም። እና ምንድን ነው የምትይው? እኔ እያለሁ
እኔ አላቀሳሰርሽም፣ ጠብቂኝ። ሲጀመር እኔ ከነዚህ ጋር compare አልደረግም። ገብቶሻል? ከፍየል ጠባቂ ምናምን ምናምን ነገሮች ጋር compare አልደረግም። እኔ ልጥጥ የልጥጥ ልጅ፣ ልጥጥ life የምኖር ልጅ፣ ምርጥ ኑሮ የምኖር ልጅ፣ ብዙ ጊዜ ገብቼ ሰውንም ማረብሽ ኦሮሞ ሲነካ ብቻ ነው ገብቼ የምናገረው። ገብቶሻል? እኔ ደግሞ አንቺን እስከማውቀው ድረስ አንድ ቀን መጥፎ ነገር ስትናገሪ፣ የኦሮሞንም ስታንቋሽሺ በጆሮዬ ሰምቼ ስለማላቅ ልናገርሽም አልችልም። ገብቶሻል? ለዛ ነው እንደ ሰው ልጅ ስልክሽን ከየት እንዳገኘው ነግሬሻለሁ። ትናንት ደወልኩልሽ፣ አወራሁሽ፣ ደህና ደሪ። ሲያስፈራሩሽ ነበረ። እንደዚህ ትሆኛለሽ፣ በዚህ ትገቢያለሽ፣ ኦሮሞች ይላኩብሻል። ኦሮሞ ቲክቶክ ላይ ሴቶች በተጣሉ ቁጥር ሰው እየመጣ የሚገል ህዝብ አይደለም። እኛ የዋህ ህዝብ ነን። ገብቶሻል? ጥሩ ህዝብ ነን። ለመንግስታችንም ለህዝባችንም በገዳ system ያደግን መጥፎ አርአያ መሆን አንፈልግም። ደግሞ አንድ አንቺ ምስኪን ሴት፣ you very young፣ ህፃን ልጅ ያለሽ፣ ኢትዮጵያ ላይ ኑሮ ከባድ ነው። ልጅ የምታሳድግ ልጅ ብታጠፊ ራሱ ማለት ነው፣ በዛ ደረጃ ብታጠፊ ራሱ አንድ ሁለቴ ጠርቼ ነው የምመክርሽ እንጂ አይደለም አንቺን እነዚህ ማይረቡ ግማታም ተሳዳቢ፣ እኔ ተሳዳቢ ሆኜ አይደለም። ኦሮሞ በዛ ደረጃ ተነስቶ ለነዚህ ባለጌዎች gift ለማኝ ለ gift ብሎ ኦሮሞ ሲሳደቡ የሚውሉ፣ ትግራይን ሲሳደቡ የሚውሉ ልጆች ለእነሱ መልስ ለመመለስ መጣው እንጂ ተንቀባርሬ የምኖር ልጅ፣ ፈታ ብዬ የምኖር፣ ከአንድም ሁለት ሶስት መኪና እየቀየርኩ ነው የምኖረው። ልንገርሽ፣ በእነሱ ደረጃ ይህ የፍየል ጠባቂ ጋር መጮህ የለብኝም። ግን ከጂጂ ጋር ለምንድን ይጣላል? እኔ ጂጂ በጣም ነው የምወዳት፣ mentor ኤ ናት፣ ታላቅ እህቴ ናት። አንቺ ደግሞ ወይ ታናሽ እህቴ ነሽ ወይ እኩያዬ ነሽ። ምን ሆናችሁ ነው የተጣላችሁ? ንገሪኝ እስኪ ላስታርቃችሁ።
የኔና የእሷ ጉዳይ ህዝብ የሚፈታው አይደለም።
No፣ የማይፈታ ነገር የለም መሰለሽ። በአንቺ ተንተርሶ በእሷ ተንተርሶ፣ እይ ዮኒ ሴጋ በአንቺ ተንተርሶ በእሷ ተንተርሶ እኛ ነፍሰ ገዳይ ወይም ባለጌ ሌባ ብንሆን አንቺ ብትገደይ ደስተኛ ነው። ምንም አላጠፋሽም ስለተናገረ። እኔ እንደዛ አላምንም። እኔ አሁን ሰው ስለተናገረ ሰውን ገላለሁ ብዬ አላምንም። ገብቶሻል? ሰው ስለተናገረ፣ ሰው ስለተሳደበ መገደል አለበት ብዬ አላምንም። ሰው ከሰደበኝ ያንን ሰው በስድብ እመልስለታለሁ እንጂ እሶ ከ ትጫወት ታያት ህፃን ልጅ ልጆች አሉ፣ እኛም ይጮሃሉ። እይ ሰው ከተሳደበ በስድብ ነው መልሰው። ጉልበተኛ ነኝ ካለ በዱላ መልሰዋለሁ ማለት ነው። ከዛ ባለፈ በንግግር ነው የሚፈታው። ሁለተኛ የዓለም ጦርነትም በንግግር ነው የተፈታው። ገብቶሻል? አሁን አንቺን እዚህ አምጥቶ ኦሮሞን እንደዚህ ያደረገች፣ ኦሮሞን እንዲህ ያለች የሚሉት ኦሮሞ ሲሰደብ ዘልዬ ነው የምወጣው አልሽ አይደል እንዴ? ጥለሽ ነው የምትወጪው። ኦሮሞ አይደለም ማንም ሲሰደብ ዘለሽ ነው የምትወጪው። ለምን ስድብ ላይ መቀረጽ አትፈልጊም? የልጅ እናት ነሽ አይደል እንዴ? ገብቶሻል? በእኛ ሰፈር ያለው ነገር እኔ አሁን ጂጂን ከልል ታስታረቅኩኝ፣ ሌሎቹን ትላንት ሳስታርቅ ነው ያልኩት ሙሉ ቀን ማለት ነው፣ ያለምንም ስድብ በእውቀት። እኔ ልንገርሽ፣ እኔ ዱሬሳ አየለ ኮሮሶ ጀግና የጀግና ልጅ ልንገርሽ፣ አሜሪካ ላይ ዲግሪ ያለኝ ሰው ወርጄ በእነሱ ደረጃ እኔ የምሰዳደበው ህዝቤ ስለሚያሳዝነኝ በዛ ደረጃ ብልግና መልስ መመለስ የሚችል ልጅ ስለሌለ እንጂ አይመጥንም። አንቺ አሁን ከጂጂ ጋር የተጣላችሁበት ምክንያት፣ ከኦሮሞ ጋር የምትቀሳሰሪበት ምክንያት በማይረባ በትንሽ ነገር ነው። ሆዴ ቤትሽ መጣ፣ ሆዴ ቆለጡ ረዘመ፣ ቆለጡ አጠረ። አንቺ ሆዴን አግኝተሽ አታውቂም። ኢትዮጵያ ላይ አግኝተሽም ከሆነ የራስሽ ጉዳይ፣ ችግር የለውም። ዋናው ጥያቄ ረሳሽ። ዋናው ጥያቄ ጆከርን ቤትሽ ጠርተሽ አስቀምሸሻል፣ ምግብ ጋብዘሻል፣ ቡና አብረሽ ጠጥተሻል ከፋኖ ጋር፣ አሸባሪ ፋኖ።
እኔ ሲጀመር ጆከርን አላውቀውም። ሲጀመር አላውቀውም። ጥቁሩን ቀይ አላውቀውም። ጥቁሩን ቀይ
ጨብጭቡ ሰዎች፣ ጨብጭቡ፣ ጨብጭቡ፣ ጨብጭቡላት ለዚህ ቆንጆ ልጅ ጨብጭቡ፣ ጨብጭቡ፣ ጨብጭቡ።
ክርስቶስን ጥቁር ይሁን ቀይ ጆከርን አላውቀውም። እግዚአብሔር ምስክሬ ነው።
ግን የኢትዮጵያ ማህበረሰብ ማወቅ ያለበት ነገር ዮኒ ሴጋ ማለት ሁላችንንም ስድብ ያስተማረን የስድብ አስተማሪ በጣም ክፉ
ዛሬ ብሔር ለብሔር ለመሰዳደብ ምክንያት እሱና ዝሆኔ ናቸው። እኔ በ confidence ነው የምናገረው። ሁለቱ ናቸው የብሔርን ስድብ ያስተማሩ። እኔ ከአንተ በፊት ነው ሚዲያ ላይ የመጣሁት፣ አውቀዋለሁ ማን ማን ምን እንደሚያደርግ እንደነበር። አማራ፣ ኦሮሞ፣ ትግሬ እያሉ የሚሰዳደቡት ሁለቱ ነበሩ። በእነሱ ነው ሁሉም አሁን እያደጉ የወጡት። እኔ እዛኔ
አንቺ አሁን ቆይ፣ እኔ የምልሽ ከጂጂ ጋር የተጣላሽበት ምክንያት በዛ ሆዴ በሚባለው ልጅ ነው አይደል? ከሆዴ ጋር ትተዋወቃላችሁ?
አይደለም፣ አይደለም። ዳልቻ፣ አንተ ጭራሽ ምንም አታውቅም ስለ እኔና ስለ እሷ።
እኔ አልከታተልም።
ሲጀመር
ዳለቻን 22 ላይ ቁጥር መስቀል ፍላወር ላይ ቁጥር 3 ሀቫና ላይ እኔና እሱ አብረን ቪዲዮ ተደርገናል። በስድስት guard፣ ስድስት መንግስት የመደበለት guard አለው። እንደዚህ ጓደኛ ተብሎ ማንንም ገንዘቡን መንግስት ገንዘብ ይመድብለታል። እነዛ የሚያበላቸው 12 ወንድ ጋር ታጅቦ ነው የሚሄደው። ሴታ ሴት መጥቼልሃለሁ። በጎንደረኛ ስትዘል አልነበረ? እኔም ወዶ የአማራ ሴት ስትል አልነበረ? ቪዲዮ አለኝ፣ ፖስተዋለሁ። ቅማላም ለምን ተናደርክ? መስቀል ፍላወር ላይ እኔ ልታስይዙ ሙባረክ ሙሰማ ጋር 10 ደን እሱ ጋር 11 ናቸው። ሙባረክ ጋር 12 ናቸው። መስቀል ፍላወር ቀጥሬያቸው የሙባረክን ስልክ live ላይ እያለ ነው ያስቀማሁት። ምንም ማድረግ ስለማንችል አይኑ እያየ ሽጉጥ አውጥተህ ከማቀባበል ህዝብ ፊት ለምን አተኩሰውም ነበር? ሌቦቹን ላይ ሽንታ። ስለ ሙባረክ ተነሳ። ሙባረክን እኮ ስልኩን አስወስጄዋለሁ አልኩት። በመረጃ ነው እኔ የምጓዘው። ሙባረክም ሞቶ ስልኬን መልስልኝ በቃ ፋይሉ አንድ ጊዜ 1 ሚሊዮን follow ያለውን ይዘህብኝ ሂደሃል፣ ስልኬን መልስልኝ አለኝ በይፋ ወጥቶ እሱ አሁንም አይክድም ይናገራል።
አቤት አቤት፣ እየሰማሁ ነኝ።
ስልክ እንዴት ነው የተወሰደው? የኔ ጌታ ጭፈራ ቤት አልገባም። ሙባረክ ግን ጀግና ነው። በ guard አይደለም የሚሄደው። እናቴ ትሙት አደንቀዋለሁ።
ወላሂ ወላሂ ጭፈራ ቤት አይደለም ስልኬን የተቀማው።
ጭፈራ ቤት አይደለም የተወሰደብህ፣ አስሊ ስላልገባው ነው። ጭፈራ ቤት አልሄድክም፣ ግን አንተ በ guard ም አትንቀሳቀስም። ስልክህን ግን አስወስጄብሃለሁ።
ደውሎ ሰደበኝ። በሉ በማሉ በሉ ዋንጅት
በአማርኛ አድርገው።
ሰደበኝ። ደውሎ ወንድ ከሆንክ እና መስቀል ፍላወር አደባባይ አለኝ። እናት ነኝና ብዬ በቃ ሰደብኩና ቀጥታ ስልኬን live ላይ ያለው ሄድኩ። ቀጥታ ሲሄድ ሌባ ስለሆነ ማለት ነው ስልኬን ይዛቡ።
በቃ እዛ ላይ ዳለች አለ። እስኪ ምንድን ነው የምትክዱት እናንተ? ምንድን ነው የምትሆኑት?
ከባድ ነው። እሱ እኮ ለብቻው እንኳን ቢመጣ እኮ ጥሩ ነው። ተደራጅቶ ነው እኮ በ guard እየሄደ።
በ 5L እንግዲህ ባለ ጊዜ ናቸው። እናቴ ትሙት በ 5L ነው የመጡት። 5L ታውቂያለሽ? 5L እቺ ቱሩ የምትለው መኪና 5L።
ቆይ እዛው አንተ እዛው ሆነ ነው የተቀጣጠራችሁት ወይንስ?
እኔና ሙባረክ ተሰዳደብን live ላይ።
እዚህ። ከዛ የት ነህ ሲለኝ አዲስ አበባ ነኝ እናትህ አልኩት። ቁጥሩን ናአለኝ ቁጥሩ ደወልኩለት። እየደወልኩለት ሲወጡ ሶስት ቁጥር ናቸው የሚወጡለት አውቃለሁ ያንን ነገር። የት ነህ አለኝ። መስቀል ፍላወር ናት አልኩት። ቀጥ ብሎ አልኩበት ቦታ ላይ እኔ ሊያስይዝ live ላይ ገብቶ እኮ 500 ነው 1000 ምናምን ሰው ነው እንደዛ አለ እኮ እያየሁ ነበር እስከሚደርሱ ድረስ። ወርዶ ሲመጣ እኔ ከሱ ኋላ ነው የቆምኩት። ዳለቻ ከሱ ኋላ ጃኬት ለብሶ እንጀፍ እንጀፍ እያለ እየተከተለው ጆከር በፊት ያቀኛል። እኔን ያለን አማራጭ ደህንነት በደህንነት ታጅበው እንደመጡና ያለውን ነገር ስናቅ ከእጁ ላይ ስልኩን ላፉት። ልክ ስልኩን ከእጁ ላይ ነጥቀውት ትንሽ እኮ ደፋታ ነገር ወደዛ ሲገቡ ቦታዋን ማሳወቅ አልፈልግም፣ ለምን ሌሎች ስለሚጠቁ ወደዛች እንኳ ተከትለው አልገቡም። ራሱ ሙባረክ ባፉ ተናግሯል። እዚህው live ላይ አስረ ልገርፈኝ ነበር ነው ያለኝ። ለምን ታብዳላችሁ? ስለዚህ እናንተ ስትናገሩ እናንተ ህዝብን እንደ ህዝብ ስትሳደቡ ቅዱስ ናችሁ።
ይበቃሃል። እረፍት አድርግ፣ ተረጋጋ። በቃ በቃ፣ በደንብ እንትን ብለህበታል። ተረጋጋ፣ ውሃ ጠጣ ጆከር። ይህ በጣም ብዙ ሰዓት ነው እኮ እንትን ያላችሁት ነው ያሉት።
እኔ ጠጣው አልጠጣው አሁንም እኮ አለሁኝ እኮ።
በቃ እረፍት አድርግ ጆከር። እንዴ ከዚህ በላይ አሁንም ሌላ ጦርነት ይበቃል።
እንደገና ጦርነት ገጥማለሁ ዛሬ 24 ሰዓት።